እሺ፣ ምን ላይ ነበር ያቆምነው? Anyway በጣም ልባችን ተሰብረዋል። ሳውዲዎችን በጣም እናውቃቸዋለን። ጭካኔያቸው ምን ያህል እንደሆነ እናውቃለን። ግን ይሄ አሁን አንዱ ለሌላው መንገር ሳይሆን በቃ ችግሩ ወጥቷል። አሁን እኮ አይደለም፣ አሁን አንድ ጊዜ ተሰብስቦ ስለመጣ ነው እንጂ የዛሬ 5 አመት 2014 15 ላይ እንደዚሁ አድርገዋቸዋል። በእኛ በውጭ ጉዳይ ሚኒስትር በኩል የዛኔ ሚኒስትር የነበረው የአሁኑ የ WHO ሚኒስትር ማነው ቴዎድሮስ አድሃኖም ነበር። እንዲያውም በጣም አጣጥሎ ነው የተናገረው በጊዜው ማለት ነው። እና የተለመደው እንደሱ ስለሆነ ሰው አይመስላቸውም። ሁለተኛ ሁልጊዜ የሚታየው ምንድን ነው? በእኛ አስተዳደር በኤምባሲ በኩል እዛም ባለው እንትን ያለ ጠበቅ ያለ ፈርጠም ያለ ማስጠንቀቂያም ይሁን ጥያቄ አይቀርብም። ሶስተኛ ለ humanitarian ዎቹ አሁን የትግራይ ውስጥ ይሄን ያህል ሰው ተገደለ፣ ሴት ተደፈረ፣ ራብ መጣ እያሉ የሚጮሁት እነዚህኞቹ ሰው አይደሉም ወይ? እነዚህ የእርስ በርስ ጦርነት፣ የእርስ በርስ አለመግባባት በፈጠረው ነገር የተፈጠረውን ችግር እንደዛ አጉልተው የሚያወሩት እነሱ ጋር እንዴት ነው የምንደርሰው? እነሱ ጋር መቅረብ የምንችለው እንዴት ነው? ይሄንን ነገር ፊልም አድርጎ ለእነሱ ማድረስ የሚቻለው እንዴት ነው? እና ብዙ ጊዜ እናውቃለን። ባለፈው በቀደም ኢብራሂም ሲናገር ሰምቼው ነበረ። በየትኛውም ቲቪም ሆነ news ሲመጣ እናየውም ሳውዲ ውስጥ የሚሰራው ጀሪማ ማለት ነው። የእነሱ drug እየሸጡ ሾፌሮቻቸው ናቸው እንትን ቂሳስ የሚደረግባቸው because የእነሱ ኡመራዎች ናቸው እንጂ drug dealer ኦች የፓኪስታን ሾፌር ወይም ኢትዮጵያዊ ኤርትራዊ ሾፌር millions የሚሸጥ drug የለውም መጥፎ ሰው እንኳን ቢሆን። ስለዚህ ፍርድ፣ ትክክለኛ ፍርድ ሳውዲን አላህ ይጠብቃት የሚለው እሱ ሁሉንም አላህ ይጠብቀኛል። ለማንም መጥፎ ነገር አንመኝም። ግን ሳውዲን አትንኩ ለሚሉት ሰዎች ዓለምን የቀየሩ እኮ ሳውዲዎች ናቸው። እዚህ ሀገር መጥተው September 11 ይሄ ሁሉ ችግር እንዲደርስ ካደረጉት ሽብርተኞች፣ ሽብርን የፈጠሩ፣ በሃይማኖት ስም ሽብርን የፈጠሩ፣ የእስልምናን መልክ ያጠፉ፣ እስልምና ማለት ረብሻ ኢርሃብ ነው ብለው ሰው ፊት ያቀረቡን እኮ ሳውዲዎች ናቸው እንጂ እስልምናን አጥብቆ በመያዝና ትክክለኛውን የእስልምና face በማቅረብ ከኢትዮጵያውያኖች ወይም ደግሞ Far East ኦች እነ ኢንዶኔዥያ ከ250 ሚሊዮን በላይ እስላሞች ያላቸው ናቸው። እስልምናን ጠብቆ ለማስቀረት ለማቆየት ማለት ነው። እነ ማሌዥያ ከስልጣኔ ጋር እስልምናንም ስልጣኔንም አንድ ላይ ይዘው ከዓለም ጋር እኩል እየተራመዱ እየሄዱ ነው። እነዚህ ሰዎች ጭካኔያቸው ከዚህ በላይ ነው። እንግዲህ የሚታይ የሚነሳው ነው፣ የማይነገር ብዙ በጓዳ ውስጥ ብዙ ነገር አለና በቃ ሞልቶ ፈሰሰ ማለት ነው። አሁን የሆነ ቦታ ላይ ደርሷል ነገሩና ምን እናድርግ ነው፣ ከምን እንጀምር? እንኳን አሁን ወረቀት የሌላቸው ተይዘው እስር ቤት ያሉ ቤት ዘግተው የተቀመጡትን ቀርቶ ጥሩ ስራ ላይ ያሉት እንትን አይሏቸውም። እኔ ወንድሜ 40 አመት ሰርቷል እዛ ደህና ስራ ሰርቶ መጨረሻ ላይ retirement ስለሌላቸው እንትን አድርገው ነው የመጨረሻ بدل الخدمة የሚባል ነገር አለ አይደል? የአገልግሎት ክፍያ አንሰጥም ብለውት የ40 አመት አገልግሎት ማለት ነው። High school እያለ ሄዶ ትምህርት እዛ ጨርሶ አግብቶ ወልዶ፣ የሚያናድደው ግን ሳውዲን የቀመሰ ሰው፣ ሳውዲ የኖረ ሰው ተመልሶ መሄድ ይፈልጋል። የወንድሜ ልጆች ዩኒቨርሲቲ እዛ ከአንዷ እስከ ሴቷ በስተቀር ዩኒቨርሲቲ አናስገባም ብለዋቸው ማሌዥያ ሄደው ተምረው መልሰው ሄደው እዛ ያገለግላሉ። PhD ይዘው ሄደው መልሰው ሳውዲዎችን ያገለግላሉ። እና የእኛ mentality መጀመሪያ መቀየር አለበት። እዛ ሄደን double 20,000 30,000 ሪያል ኢትዮጵያ ውስጥ ወይም ሌላ ሀገር ኢትዮጵያ ውስጥ ጥሩ አይከፈልንም ካልን፣ ሀገራችን ውስጥ ሰርቼ ያልፍልናል ካልን ሌላ ቦታ ሄዶ ሌላ ቦታ ተቀይሮ ለምንድን ነው እነሱን የምናገለግላቸው? በቤት ሰራተኝነት ስናገለግላቸው፣ መንገድ ስራ ስናገለግላቸው፣ ከዛ አልፈን ተርፈን ደግሞ ተምረንም የእነሱን ዩኒቨርሲቲ እምቢ እያሉ ከፍለን ተምረን ሌላ ቦታ ተከፍሎ ተምሮ ተመልሶ እነሱን የምናገለግላቸው ማገልገል እኮ ማለት ነው አይደለ እንዴ? አሜሪካኖች DV የሚሰጡት፣ ካናዳዎች በ point የሚገኝ DV የሚሰጡት ለምንድን ነው? የተማረ የሰው ኃይል ለማምጣት፣ ሀገራቸውን ለማሳደግ፣ ሀገራቸው ሀገር እንድትሆን ነው አይደለ? እነሱ ግን በነፃ እየተገለገሉ እነሱ ተጠቃሚ ሆነው መልሰው እንደሰረቀ ሰው፣ እንደገደለ ሰው እንደዚህ ሰው የሚያንገላቱት በትልቁ መከፈልም ካለበት እንክፈል፣ lobbyist ም ማድረግ ካለብን ከዚህ የበለጠ የለም ይደረግና የሳውዲዎች ማንነት ይታወቅ። Because እነሱ ፍራንክ አላቸው፣ እጃቸው ረጅም ነው። ሌላ ቀርቶ ሌላ አንተ ፈራለሁ ጀማል። እነዚህ የመጨረሻ ጨካኞች፣ የመጨረሻ ብዙ ነገር ጋር መድረስ የሚችሉ፣ በፍራንክ ብዙ ነገር ማድረግ የሚችሉ፣ አላህን ጨርሰው የማያውቁ ሰዎች ስለሆኑ በጣም መጠንቀቅ አለብህ። ይሄ ነገር ደግሞ መነገር አለበት። In case ላቀደረላህ አንድ ነገር ቢደርስ በእነሱ በኩል የመጣ መሆኑ መታወቅ አለበት እና እንዲህ ዝም ብሎ መታለፍ ያለ በቃ ማቆም አለበት። እዚህ ጋር ሳውዲ ውስጥ ደህና ስራም የምትሰሩ፣ ደህና ቦታ ያላችሁም ready መሆን አለባችሁ። ዘንድሮ ባያባሯችሁ next year ያስወጧችኋል። Next year ባያደርጉት ከዛ በኋላ ያደርጓቸዋል። ለራሳቸው ችግር ውስጥ ያሉ ሰዎች ናቸው። ለራሳቸው ብድር እዳ ውስጥ ያሉ ናቸው። ተበድረው መክፈል የማያውቁ ሰዎች ናቸው። እና ምንም ለዓለም ምን አገልግለዋል ሳውዲዎች? አሁን ይሄ ሁሉ ፍራንክ እየወሰዱ፣ ይሄ የ2 ዓመት የዑምራና የሐጅ ፍራንክ ስለቀረ ነው ይሄ ሁሉ ነገር ሁለት ሶስት ጊዜ ታክስ የሚያስከፍሉት ሰውን ለኢቃማ መታደስ እየተባለ በየአመቱ የሚከፈልበት፣ ለየ family ው አምስት ስድስት family ያላቸው በአመት 30,000 40,000 ሪያል ነው የሚከፍሉት ምንም ለማያደርጉ። ስለዚህ ለምንድን ነው እኔ አሁን የምወቅሰው ተቸግረው ሰው ቤት ሰርተው የሚልኩትን ሳይሆን ለሳውዲ ፍራንክ ግብር እየከፈላችሁ እዛ የምትኖሩ የእኛን ወንድሞች የወንድሞቻችን ልጆች ጨምሮ ምንድን ነው የምታደርጉት? እዛ ሄዳችሁ ሀገራችሁ በነፃ አገልግሉ። ወንዶቹ ደግሞ ሀገራችሁ ትፈልጋችኋለች። አሁን ሀገራችሁ ወንዶች መከላከያ እየለመነ ነው አይደለም? የአዲስ አበባ ተማሪዎች፣ የአዲስ አበባ ወጣቶች እየተባለ ነው። በባህር ከምትሞቱና ኮንቴነር ውስጥ በሳውዲ በእንትን እጅ ከምትሞቱ ለሀገር መሞት ስም አለው። ለሀገር መሞት ሸሂድ ሆናችሁ ነው የምትሞቱት። ወላሂ እውነቴን ነው። እና በቃ enough is enough። ከዚህ የበለጠ ምንም ነገር የለም። ከተቻለ ዲሲ ያላችሁ ሰዎች ኮንግረስ ሰዎችን ፈልጉና እናዋጣለን። ፍራንክ አዋጥተን lobbyist አድርገን ለአንድ ጊዜም ቢሆን፣ ለአንድ ጊዜ meeting ም ቢሆን እነዚህ አሁን አንተ ጋር ያሉት ፊልሞች ተለቃቅመው document ተደርገው መታየት አለበት። የእነዚህ ሰዎች ማንነት መታወቅ፣ we knows ከአሜሪካ መንግስት ጋር ምን እንዳላቸው፣ በራሳቸው በኩል ያለ ሰው ሲገደል፣ ሲታረድ፣ ሟምቶ ሲጣል የእነሱን መንግስት ስለተቃወመ ብቻ ተሸፍኖላቸው የተቀመጡ ሰዎች ናቸው። ግን አላህ በእኛ እጅ ያጋልጣቸዋል። ኢትዮጵያን የነካ፣ የእውነቴን ነው፣ ኢትዮጵያን የነካ ጥሩ ነገር አያጋጥመውም። ቱኒስን ያቸው፣ ቱኒዚያዎችን አርፎ በተቀመጡበት፣ አርፈን በተቀመጥንበት በኢትዮጵያ ጣጣ ገብተው ብትንትናቸው ወጥቷል። ይኸው 3 ቀናቸው ምናቸውም ፓርላማቸው ተበትኗል። መንግስታቸው ሊገለበጥ ዝግጅት እያደረጉለት ነው። ምንም ሳናደርጋቸው ሳውዲዎችን በካደምናቸው፣ ባገለገልናቸው፣ ልጆቻቸውን ባሳደግንላቸው፣ የእኛ ልጆች ናቸው ልጆቻቸውን በታማኝነት ያሳደጉት። የሀበሻ ሴት ነበረች የምትታመነው፣ እዛ ነው ያደግነው፣ እናውቃቸዋለን። ሌላ ቁልፎቻቸውን የሚይዙላቸው የሀበሻ ልጆች ነበሩ፣ የኡመራዎችን። ከዚህ ሁሉ በኋላ መጥተው እንደገና እንደ ሌባ፣ እንደ ገዳይ አረቄ ሸጣ፣ አረቄ ቢጠጡን አንተ አይደለም ወይ የምትጠጣው? ፖሊሱ አይደለም ወይ የሚጠጣው? አፈር ይጠጡና እንደ መጥፎ ነገር ይሰራሉ፣ እንዲህ ያደርጋሉ። ማን ቀጠራቸውና? እነሱ border ኣቸውን ቢዘጉና illegal የሆኑ ሰዎች አናሰራም ቢሉ የሚገባ የለም፣ የሚያሰራ የለም። ግን ህጉ የሚሰራው እነሱ ጋር ለአጅነቢ ነው። ለእነሱ ሀገር ሰው አይሰራም። ሰው የገደለ ሰው የውጭ ሀገር ሰው በአደባባይ ይሰቀላል፣ ይገደላል፣ የእነሱ ይወጣል። ስለዚህ እነዚህ እንኳን አላህ ይጠብቃቸው ተብሎ ዱዓ ሊደረግላቸው አላህ በጊዜ time ኣቸውን ያምጣና ፈዲሓቸውን ያውጣቸው። ለሱዑዲ ጠበቃ የምትቆሙ ሰዎች ከእኛ የበለጠ እዛ የኖረ የለም። ከአያት ቅድመ አያቶቻችን ጀምሮ ሐጅ በመርከብ በሚካሄድበት ጊዜ ነው የሄዱት። በዛን ጊዜ ግን ስንቅ ያመጡትን ለእነሱ ትተውላቸው ነበር የሚሄዱት። ዛሬ ነዳጅ ወጣ ተብሎ፣ ዛሬ ፍራንክ ተገኘ ተብሎ ነው የሰው ልጅን እንደዚህ የሚያንገላቱት። እና በቃ that's it፣ በቃ ከአሁን በኋላ mind ኣችንን ጭንቅላታችንን ready እናድርገው። አላህ ነው የሚረዝቀን። ሳውዲ ውስጥም ሆነ ኢትዮጵያ ውስጥም ሆነ በረሃብ አይሞትም። ኢትዮጵያ ውስጥ ሄዳችሁ በረሃብ አትሞትም። አንዳችን አንድ family መያዝ እንችላለን። አንዳችን ለአንድ ሰው ለአንድ እናት ትኬት መቁረጥ እንችላለን። እዚህ ያለ ነው፣ ከባድ አይደለም። 500 600 ዶላር ነው። ቦታቸው ይስተካከልላቸው። የኢትዮጵያ አየር መንገድ ያግዘንና እኒህ ኢትዮጵያም ሄደው አንድ ሰው አንድ ቤት አንድ family መያዝ ይችላል። ጀማል፣ የእኛ ቤት የእናንተ ቤት 10 ሰው 15 ሰው እንግዳ ያስተናግድ ነበረ። ከወሎ ከደሴ ከምናምን እንግዳ መጥቶ ሰው አድሮበት የሚመላለሱ እንደዛ ማድረግ አያቅተንም። የተሻለ ኑሮ ነው ያለን። አልሐምዱሊላህ ረብል ዓለሚን። ብዙ ቤት አለ፣ የእህቶቻችን ቤት አለ። ገጠር ሄደው መኖር ካልፈለጉ ሴቶቹ የተወሰኑትን አንዳንድ መጀመር እንችላለን። እርግጠኛ ሆኜ ነው የምናገረው። እዚህ ጋር መቆም አለበት። ከዛ በኋላ ግን ወንዶቹ ለሀገራችሁ ሂዱ፣ ሙቱ ለሀገራችሁ። ሞት አንድ ነው። ከዚህ የበለጠ ሞት የለም። እንደዚህ ተንገላቶ ከመሞት መከላከያ ሰራዊት ይፈልጋችሁ። ወጣቶች ናችሁ። ድል አድርጋችሁ ልትመለሱ ትችላላችሁ። አላህ ያግዛችኋል። ሴቶቹ እውቀት ያላቸው፣ ልጅ ማሳደግ የሚችሉ፣ የምግብ አሰራር የተማሩ አሉ። ልጅ ያላት፣ እርጉዝ የሆነች፣ የደረሰች ሴት፣ የታመሙ፣ ስኳር በሽታ ያላቸው፣ መድኃኒት ቶሎ መድረስ ያለበት እነዚህ ሴቶች መጀመሪያ እየተመረጡ ይሄ በትክክል በዚህ በአሜሪካ ኮንግረስ ገብታችሁ መናገር አለባችሁ። ጀማል፣ በኤምባሲያችን በኩል መነገር አለበት። እዛ ያለው ኤምባሲ ስራውን ካልሰራ እኛ እዚህ ስራችንን መስራት አለብን እና enough is enough፣ መቆም አለበት። እንዴ አመት እኮ ሊሆነው ነው ይሄ ነገር on and off እያደረጉ። የሰው ልጆች አይደሉ እንዴ እነዚህ? እንዴ እዚህ አንድ ጆርጅ ፍሎይድ ሞተ ተብሎ አይደለ እንዴ Black Life Matter አመት ሙሉ ታምሶ ታምሶ ግን ቀየሩ። እኛ ማቆም የለብንም። ቀየሩ። ብዙ ህግ እየተቀየረ ነው እዚህ። ስለዚህ ዝም ብለን አንድ ሰሞን ፏ ብለን መመለስ ሳይሆን ይሄ ነገር ሳይለወጥ መቆም የለብህም ጀማል። አንድ ጊዜ ገብተህበታል፣ መተጋገዝ አለብን። ግን ነገውኑ ዛሬውኑ ልክ እንደዚህ እንደ አባይ እንትን ጀምረህ እንዳደረግከው ይጠራቀም። በ10 ብር በ15 ብር ይጀምር፣ እንጀምረው፣ እንክፈልና ለ lobbyist ፋይላችንን እንስጠው፣ የሆነ ነገር ይደረግ። ዝም ብለን መጮህ ምንም ነገር አይለውጥም። እነሱም እዛ ያሉትም መዘጋጀት አለባቸው። ይሄ ለሁሉም ይደርሳል። ለዘመዶቻችን ጥሩ ኑሮ ብትኖሩ፣ ጥሩ ደሞዝም ቢኖራችሁ ሳውዲን አታገልግሉ። ካሁን በኋላ ውጡና እዩት። የመኖችን አንድ ጊዜ ሲያስወጣቸው ሀገራቸው ባዶ ሆኗል። እዛ እያለን እኛ የሳዳም ሁሴን ጦርነት ጊዜ ሳዳም ሁሴንን ስለደገፉ እነሱን ኢቃማቸውን ምናምን ስለከለከሏቸው ሲወጡ የሀገራቸው ኢኮኖሚ በጣም ነው የተመታው። አሁንም ውጡ። ጥሩ የምትሰሩት ሆስፒታል የምትሰሩ ደግሞ ምንም አትሆኑም። ወላሂ ምንም አትሆኑም። እዛ ያለው አላህ ነው። እዛ ሀገራችንም ያለው ሀገራችሁ ሄዳችሁ መኖር ትችላላችሁ። ምንም ነገር አትሆኑም። ተባብራችሁ አንድ ነገር መክለቅ ትችላላችሁ። ሀገር ውስጥ ያሉት ኢንቨስተሮች፣ ሀብታሞች ሊያግዟችሁ ይችላሉ። እዚህ ጋር ደግሞ መንግስትን መግባት አለበትና መቆም አለበት። እንጀምር፣ እያወራን አንተው። የሆነ ነገር ይኸው ጀምረን አንድ እርምጃ ወደፊት ይድናል። አሁንም ማድረግ እንችላለን። እናግዛቸው። ምንም አትሆኑም፣ ምንም አትሆኑም። እዛ ያሉት የምትሰሙኝ ካላችሁ አብረን ያለን ተካፍለን እንበላለን። ኢትዮጵያ ብትሄዱም ገጠር መመለስ ካልፈለጋችሁ ቤታችን እኛ ጋር ጭንቅላታችን ላይ እናስቀምጣችኋለን እንጂ አረብ አይገላችሁም። Enough is enough። ከዚህ በላይ ምንም ነገር አይመጣብንም። ወላሂ ይሄ ሁሉ ድህነታችን አይደለ፣ ያለንን ተካፍለን እንበላለን። ስለዚህ መጀመር አለብን። እንዴት እንጂ I'm so emotional፣ እውነቴን ነው። ከዚህ በላይ ምንም ነገር አይመጣም። በጣም ነው የሚያሳዝነው። ሴት ልጅ እንደዚህ ሴት እያንገላታቻት፣ የሚያናድደው ደግሞ የራሳችን ልጆች የራሳችን የእኛ ዜጎች ናቸው እያሳለፉ የሚሰጡኝ ብላ ስትናገር ከዚህ የበለጠ ምንም አይመጣም። የት ቦታ ነው የደረስነው? ምን ላይ ቁመን ነው የምንናገረው? እንዴት አድርገን ነው ትውልድ ለትውልድ የምናሸጋግረው? ምኑ ላይ ነው እምነታችን? ሙስሊም ነን፣ ክርስቲያን ነን፣ አማኞች ነን እንል የለ እንዴ? እህቴን እየሸጥኩኝ ከወንድሜ ገንዘብ እየተቀበልኩኝ ለእህቴን እየሸጥኩኝ እህቴን አሳልፌ እየሰጠሁኝ ለሞት ከልጇ ጋር እርጉዝ እህቴን፣ ምናችን ላይ ነው ሃይማኖታችን ያለ? የቱ ጋር ነው የምናምነው? እንኳን ሃይማኖት ቀርቶ ሰብአዊነትም ርቆናል ማለት ነው። ስለዚህ we have to do something. Sorry፣ شكرا ለሰጠኝ ጊዜ።
Thank you እህቴ ከዲጃ፣ አመሰግንሻለሁ በጣም። Thank you።